ከፍተኛ የሆነ ጉስቁልና እየደረሰብን ስለሆነ ደፍሮ ማህበረሰቡ ይህን ጥያቄ ወደነሱ እያቀረበላቸው ይገኛል። በአጠቃላይ ለፋኖ ትልቅ ድል ነው። የክልሉ ፕሬዚደንት የአማራ ክልል የማይመጥን ቢሆንም ነገር ግን በየሄደበት አካባቢ እየተዋረደ ነው።
አለሁኝ። እኔ በጣም ነው የተቸገርኩት። ብዙ ነገር አልፎብኛል። ገባ? ስለዚህ እውነቱን ብትናገር ይሻልሃል፣ ወለ እሷ ውሸታም ናት እያልክ ብቀላፍድ ይሻልሃል።
ሌባ የሌለውን ነገር እያወራች ታዲያ እንዴት ላምን እችላለሁ? እኔ የሌለውን ነገር እያወራች
ምንድን ነው የሌለው? ያላ ምንድን ነው የሌለው? እሺ
ኢክሩ አንዴ mute አድርጊ፣ mute አድርጊ። ሁለት ሰው አንድ ላይ አያወራም። አሁን እሱ ያወራል። ምንድን ነው የምታወራው አንተ?
ስላረገዝኩኝ ከዳኝ ምናምን እያልሽ የምታወራው አፍሽን የምትከፍቺው ማለት ነው።
እሷ እየዋሸች ከሆነ አትናገራት። እዚህ ጋር እሷ እየዋሸች ከሆነ አንተ ሀቁን ንገረን፣ እንስማክ፣ እናዳምጥክ።
ተናገርኩ እኮ ሀቢባ፣ ሀቁን እኮ ተናገርኩኝ። እሺ ሌላ ምን ልናገር?
ማለት ምን ብር ሰጥተሃት ታውቃለህ?
እኔ የፈታኋት በሰዓቱ ፈታይ ፈታይ እያለች ስታስቸግረኝ ፈታኋት። መልስኳት ደግሞ በሁለተኛ ቀን። ታይ ምንድን ነው ስህተቱ? የእኔ ጋሽ?
አንተ ጋር ስህተቱ ፍቺው ብቻ አይደለም ወንድሜ። ስለ ፍቺው አንተ ብትፈታት ወንድሜ፣ ይኸውልህ አንተ ብትፈታት እንዲህ 100 ወንድ አለ ሊያገባት የሚችል፣ ለምኗት እግሯ ላይ ወድቆ።
የማይናደድ የለም የማይፈታ የለም።
ሴት ልጅ ሁሌም ተፈላጊ ናት። ገብቶካል? ችግር የለውም። አንተ ብትፈታት።
ሳልፈታት በፊት ለምን viral ላይ ወጣ ለምን አልለመነችም ታዲያ?
ፍቺው እኮ አይደለም። አንተ አሁን
ታዲያ ለምን አልለመነችም? ቸግሮኛል ምናምን ብላ ለምን አልለመነችም? አሁን ስለፈታኋት
ተርባ ነው የወጣችሁ። ፍቺው አሳስቧት እኮ አይደለም የወጣችሁ። እዚህ የመጣችሁ ተርባ ነው። አምስት ሰተካት አታውቅም።
ተርባ አይደለም።
ሶስት ልጆችን ሰተካት፣ ግን አምስት ሰተካት አታውቅም።
ስራ ሄጃለሁ አለች። ልርዳሽ ብላት ስራ ሄድኩኝ አለች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተከታዮች ሰላም ብያለሁ። ሰላማችሁ ይብዛልኝ ባያላችሁበት። እንደሰማችሁት ነው እንግዲህ ቅድሚያ like እና subscribe እያደረጋችሁ ለምታበረታቱኝ ከልብ ነው የማመሰግነው። አሁንም ድጋፋችሁ አይለየኝ። Like እና subscribe በማድረግ ቪዲዮዎችን በማየት አብራችሁኝ ዝለቁ እንግዲህ እስከ መጨረሻው ማለት ነው። አበረታቱኝ። እንደዚህ አዳዲስ ነገሮችን አመጣለሁኝ። እንደሰማችሁት ነው። እነዚህ የሚጨቃጨቁት ባልና ሚስቶች ናቸው። ኢክራም ከአሁን በፊትም ለቅቂያት ነበር፣ አንድ ቪዲዮ ሰርቼ ነበር። እያለቀሰች ርቦኛል፣ ልጄ ራባት፣ እዳለብኝ፣ እርጉዝ ነኝ እያለች ማለት ነው። እርጉዝ ሆና ነው የፈታት። አሁን በሀቢባ ቤት 4000 ምናምን ባለበት ሰው ፊት አንጥተውት ግን መንጣቱና live ላይ መግባቱ እኔ አድንቄዋለሁ ማለት ነው። በዚህ ንግግሩ ቃሪያ ነገር ነው እና በዚህ ንግግሩ መጥቶ እዛ እንትን ማለቱ ጥሩ ነው ብያለሁኝ። ምንድነው መሸማገሉ ማለት ነው። እና እዛ ውስጥ እየተሸማገሉ እያሉ ሌባ ያለውን ነገር እያወራሽ ምናምን ማለቱ በጣም ነው እኔ ያስጠላኝ ማለት ነው። እዚህ ጋር መሰዳደቡ። እሷም ያው እሷ እንግዲህ ሴት ናት፣ እርጉዝ ናት፣ ልጅ ይዛለች። ብዙ ነገር እርግዝና ብቻ ያበሳጫል አይደለም እንኳን ልጅ ይዞ ስትፈታና መፈታቱን ተዉት፣ ልጅ ይዛና እርጉዝናው ራሱ ያበሳጫል። አንዳንድ ሴቶች ብስጭጭት ነው የሚሉት፣ ጸባያቸው ይቀያየራል ማለት ነው። እና እንደዛ ስለሆነ መረዳት ነበረበት። ከዚያ ደግሞ ስታረግዝ ነው የፈታት። ከአሁን በፊት እርጉዝ ሳትሆን እንግዲህ አላሁ አለም ምናቸው ምን እንደሆኑ ግን ፍታይ ፍታኝ እያልኩት ነበረ። ስታረግዝ እርግዝናዋን ስታቅ ሲያቅ ፈታት ማለት ነው። በቃ አሁን ልጅ ይዛ እንደገና እርጉዝ ሆና ሰው ቤት ስራ ሄደች። ሰው ቤትም ስራ ብትሄድ ልጅ ያለበት ነው፣ ልጇን እየደበደበብኝ ነው ምናምን እያለች ነበረ። እና እርዱኝ ብላ ነው እንግዲህ ሚዲያ ላይ የወጣችሁ። ለምን ሚዲያ ላይ ወጣሽ ነው የሚለው እሱ። እንግዲህ እኔ ልርዳሽ እያልኩሽ አልነበረ ወይ? ለምን ሚዲያ ላይ ወጣሽ ነው እንግዲህ እሱ ነገሩ። አላሁ አለም እንግዲህ እሷ ትሆን እሷ ደግሞ ስራ ገብቻለሁኝ ተው አትርዳኝ፣ እኔ ስራ ገብቻለሁኝ ብላኝ ነው ብላኛለች አለ እንጂ ልርዳሽ ብዬሻለሁ። ሴቶች ደግሞ ወንድ ልጅ ጥፋተኛም አታድርጉ። ራሳችሁ ጥፋተኛም እየሆናችሁ ሚዲያ ላይ መታችሁ እንዲያደረገኝ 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 አትበሉ። የራሳችሁን እየደበቃችሁ ማለት ነው። ሰውን ወንጀለኛ አታድርጉ። እውነተኛ ሰው ሁኑ። ወላሂ እኔ እውነተኛ መሆን ደስ ይላል። ያላረጋችሁን አረገኝ። ይሄ ልጅ አሁን እንግዲህ ልርዳሽ እያልኩሽ ስራ ሄጃለሁ ተው ብለሽ ነው እያላት ነው እያለ ነው። እሷ ደግሞ አይረዳኝም፣ እዳ አለብኝ፣ ተቸግሬያለሁ፣ 8 ወር ተቀምጫለሁ ስራ አጥቼ እያለች ነው። እንግዲህ ተመልከቱ፣ የማንኛው ጋር እውነቱ እንደሚገኝ አይታወቅም። አላህ ውስጣቸውን ያውቀው።
እና ወንዶችም እንደዚህ ሴት ልጅ በሳዑዲ አረቢያ ላይ በተለይ ማለት ነው ግፍ የምትሰሩ ወንዶች ብዙ ናቸው። ሳዑዲ አረቢያ ላይ ትዳር ከ10 አንድ ሰው ሁለት ሰው ቢገኝ ትዳሩን ቀጥ አድርጎ በስነ ስርዓት ሚስቱን አክብሮ ሌላው ዝም ብሎ አላጋጭ ነው ማለት ነው። ተወልዳለች፣ ይፋታሉ። ልጁን ዘወር ብሎ አይጠይቅም፣ አይረዳም። ደግሞ ከዛችኛዋ ከአዲሷ ጋር ይሄዳል፣ ደግሞ እዛም ይፈለፍላል። እንደዚሁ በቃ በቃ ሴቶች ደግሞ ጠንካራ መሆን አለብን። ተፈታሽ ብለሽ ፈታኝና እንደዚህ ሆንኩ ብለሽ አታለቃቅሽ። የፈጠረሽ አላህ አልቅሽ ማለት ነው። ሚዲያ ላይ እየወጣሽ አታልቅሽ። በሆነ ባልሆነው እንዲህ አደረገኝ እያላችሁ አታልቅሱ። እኔ አሁን ተፈትቼ ነው የምኖረው። ፍታይ ብዬ ተፈትቼ ነው የምኖረው። ግን ልጅ ይዤ ነው እንዳንቺ እንደ ኢክራም ማለት ነው የምኖረው። እየሰራሁ ነው። ግን የፈጠረኝ አላህ ማለት ነው ጥሎ አልጣለኝም። ማለትም እኔ አላለቃቅስም፣ ሚዲያ ላይ ወጥቼ አላለቃቅስም፣ አልተናደድኩም፣ ምንም አላልኩም። በራሴ ነው ፍታኝ እያልኩ ነው የተፈታሁት። በቃ አላማ ከሌለው ሰው ጋር ምንም ጊዜ ማቃጠል ነው። ስለዚህ ልጄን ይዤ እየሰራሁ ነው። አልሐምዱሊላ እየሰራሁ የራሴን አላማ የራሴን ህይወት እየመራሁ ነው። ልጄን እያሳደግኩኝ ከቸገሬ ደግሞ በቃ ከቸገሬ ስራ ከጠፋ ምናምን እንግዲህ የሆነ አማራጭ እፈልጋለሁ ማለት ነው እንጂ በትንሽ በትልቁ እንዲህ አድርጎኝ እንዲህ አድርጎኝ ቪዲዮን አሁን ባሌ ፈታኝ ባሌ እንዲህ ልጅ አይረዳም እንደዚህ ነው ብዬ ሚዲያ ላይ ወጥቼ አላቅም። ደስ የሚለኝ ነገር ማለት ነው። እሺ እሱ ቢሆን ግን ልጅ አስይዞ ፈቶኝ አልፈልግሽም ብሎኝ የሄደው አውድ በንዴት ሚዲያ ላይ ወጥቼ ቪዲዮም ልሰራበት ዩቱብም አለኝ YouTuber ነኝ ልሰራበት ይችል ነበር፣ ግን አልሰራሁም። አይደንቀኝም፣ ምንም አይመስለኝም። በቃ አህ የተባለ ምራቅ ተመልሶ አይዋጥም ይባላል እና እንደዛ አይነት ሰውን አውቀሽ ራስሽ አልፈልግም ያልሽውን ወንድ ምንም አያጨቃጭቅም። አንቺ አሁን ኢክራም መጀመሪያ ላይ ፍታኝ ፍታኝ እያልኩት ነበረ፣ ግን ሳረግዝ ነው የፈታኝ፣ እርግዝናዬን ሲያቅ ፈታኝ ነው ያልሽው። መጀመሪያ ፍታኝ እያልሽው ነበረ። በቃ ምን አሁን ምን አስለቀስሽ? ምን እንዲህ አስደረገሽ? አይቸግሮኛል፣ እንዲኮኛለሁ። እሱም ደግሞ ልርዳሽ እያለሽ ነው። አንቺ ስራ አለኝ እያልሽ ነው። ስራ ሄጃለሁ ተወው ብላይ ነው ነው የሚለው እና ይሄንን ጥፋተኛ ማታድርጊው አንተም ወንዶቹም አላህን ፍሩ፣ ወንዶችም አላህን ፍሩ ነው የምለው እኔ አላህ እንዳይቆጣባ።